አሜሪካ እንደ ጎረምሳ፣ ጥብቅ ምስጢር ከደቡብ አፍሪካ። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ማሳ መሃል ቆመው ከፊታቸው ካለው ጋዜጠኛ ወደፊታቸው የተደረገውን ማይክ እየተመለከቱ እንዲህ አሉ። የሰላም ንግግሩ ሂደት ብዙ ጣልቃ ገብነት እየገጠመው ነው አሉ። ጦርነቱ በሰላም እንዲቋጭ በፌዴራል መንግስቱና በህወሓት መካከል እየተካሄደ ያለው ንግግር ጣልቃ ገብነት እያጋጠመው ነው ሲሉም ገለጹ። ጠቅላይ ሚኒስትር አብይ አህመድ ከሲጂቲኤን ጋር ባደረጉት ቃለ ምልልስ ግጭቱን በሰላም የመፍታት ሂደቱ ብዙ ጣልቃ ገብነት እያጋጠመው ነው ሲሉ መረር ብለው ገለጹት። ጠቅላይ ሚኒስትሩ ህወሓት መንግስቱን እንዲያከብርና ኢትዮጵያ ውስጥ እንደ አንድ ክልል እንዲንቀሳቀስ ለማሳመን ጥረት እያደረግን ነው ሲሉም ገለጹ። ህወሓት ፍላጎታችንን መገንዘብ የሚችል ከሆነ፣ የራሱን ህገ መንግስት የሚያከብርና በህጉ መሰረት የሚንቀሳቀስ ከሆነም ሰላም ይሰፍናል ብዬ አስባለሁ አሉ። ከረጅም ጊዜ በኋላ ስለዚህ የሰላም ድርድርና ስለዚህ ጦርነት ዝምታቸውን የሰበሩት ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ጉዳይ በግራና በቀኝ ብዙ ጣልቃ ገብነት መኖሩን የሚገልጹት ጠቅላይ ሚኒስትሩ ኢትዮጵያውያን መረዳት ያለባቸው የራሳችንን ጉዳይ በራሳችን መፍታት እንደምንችል ብቻ ነው ሲሉም ተናግረዋል። ጠቅላይ ሚኒስትር አብይ አህመድ ለመጀመሪያ ጊዜ ይህንን ቢናገሩም እንኳን ነገሩ ግን የአደባባይ ምስጢር ከሆነ ሰነባብቷል። ምዕራባውያኑና አሜሪካ ህወሓትን ለማዳን ከፍተኛ ጥረት እያደረጉ የሚገኝበት ጊዜ ላይ ነው የምንገኘው። አሜሪካ እንደ ጎረምሳ፣ የአውሮፓ ህብረት እንደ ጸበኛ እየጎፈሉ የጸብ ልጃቸውን የጡት ልጃቸውን ህወሓትን ለማዳን እየተጣጣሩ ይገኛል። ምንም መረጃ እንዳይወጣ የተደረገበት ጥብቅ ሚስጥር ነው በሚሉና ሌሎች ተቀጽላዮች ጉዳዩ ክብደት እንዲሰጠው የሚፈልጉ ኃይሎች የደቡብ አፍሪካው ድርድር ላይ ይዘው ከመጡት አጨዋወት ውስጥ አንዱ ነው። ይህ ጉዳይ ምንም አይነት ግርግርና ወከባ ሳያስፈልገው ቀጣዩን መግለጫም ሳንጠብቅ ከትናንት እስከ ዛሬ በማስረጃ የተደገፉ ፈጣጣዎችና ፈጣጣ ሐቆች የሚታዩበት ነው። በተለይም አሜሪካ በዲፕሎማሲው መድረክና በውጭ ጉዳይ ፖሊሲዋ እየተከናነበች ያለችው ኪሳራ ሪከርድ ለመስበርም ሕግ ለመስበርም እየተጣደፈ መሆኑ እየተሰማ ነው። በደቡብ አፍሪካው የዲፕሎማሲ መድረክ ላይም ልክ እንደ አንድ የሰፈር ጎረምሳ እየተጫወተችና እየደገሰች መሆኑን እየሰማን ነው። ይህንን ከትናንት እስከ ዛሬ የሚታየውን ድንብርብር ከግብፅ ድርድር ወደ ወያኔው ድርድር፣ ከነ ትራምፕ ፉከራ እስከነ ባይደን መንፈራፈር ለማለት አስገድዶናል። በዚሁ በደቡብ አፍሪካው ድርድርና ከድርድሩ ጀርባ የሚዶልቱት አሜሪካኖች ሌላ ሹክሹክታንም ሰምተናል። ኢትዮጵያን ከወያኔ እኩልና በላይ እንደማየታቸው ሁሉ ኡሁሩንም ከኬንያ በላይ የማየትና የማድረግ፣ ኬንያን በግለሰቡና የቀድሞ አመራር የመተካትና የማወናበድ ሴራ ውስጥ ስለመሆኗም አድምጠናል። አታምጣ ስለው አምጥቶ ቆለለው። አሜሪካ እንዲህ በዲፕሎማሲ ስካር እየተወናበደች፣ ያገኘችውን ሁሉ እያቃጠለች፣ የያዘችውን ሁሉ እያጠፋች መሄዷን ቀጥላበታለች። አሁን ደግሞ ወደነ ኬንያታ ሀገር ሰተት ብላ ገብታለች። ይህች ሀገር ለአሻንጉሊቷ ያላትን ፍቅርም በዚሁ መመልከትና መግለጥ እንችላለን። በኢትዮጵያ ላይ TPLF ን ለማዳን የሄደችበትን ርቀት አሁን ደግሞ በኬንያታው ልጅ በኡሁሩ በኩል ወደ ኬንያ እጇን እየሰደደች ነው። አሁን ጉዱ ሊፈላ ነው። ከደቡብ አፍሪካው ድርድር ጀርባ እንደ ሰፈር ድራማና ጎረምሳ በአሜሪካ እንዲሁም በአውሮፓ ህብረት ተባባሪነት ጭምር የሚሰጠው አቅጣጫ ለቀጣይ ነውጥና ውንብድና ማዘጋጀትና መመካከር እንዲሁም የሰፈር ውል በሚመስል መልኩ እዛ ድረስ መውረዳቸውንም አድምጠናል። የጉድ ሀገር ገንፎ እያደር ይፋጃል። አሜሪካ የማይድን በሽታ ካላከምኩ ብላ ህወሓትን ለማዳንና ለማትረፍ ጥረት እያደረገች ይገኛል። ጠቅላይ ሚኒስትር አብይ አህመድም ከሰሞኑ ለሲጂቲኤን አፍሪካ አስቀድሜ እንደገለጽኩትና እንዳስደመጥኳቸው በተናገሩት መልኩ አሜሪካ እጇን ጥልቅ እግሯን ቡልቅ እያደረገች እዚህ ድርድር ውስጥ ከአደራዳሪነት ወደ ተደራዳሪነት እየሄደችበት ያለው ፍጥነት እጅግ የሚያስደንቅ ነው። በተለይም በድርድሩ ላይ የሰየመችውን ኡሁሩ ኬንያታንም አደራዳሪ መስሎ ወዲያ ደግሞ ተደራዳሪ ሆኖ እንዲመጣ አሜሪካ እየሄደችበት ያለው ርቀት እጅግ የሚደንቅ ነው። ይህ አሜሪካ እየሄደችበት ያለው ቁልቁለትም ጎረምሳን የሚያስንቅ ሆኖ የሚገኝ ነው። ይቺ ሀያል ነኝ ባይ ሀገር አሁን ሀያልነቷን ጥያቄ ውስጥ የሚከት፣ ዲሞክራትነቷም የስም እንደሆነ አፍጥጦ የሚያሳይ የዕውር ድንብር የስካር ጉዞ ላይ ነው የምትገኘው። ከደደቢቱ ቡድን ጋር ተያይዘው የነጩ ቤተ መንግስት ሰዎች ተንቤን መውረድ ብቻ ቀርቷቸው፣ ተጋዳላይ የሚለው ቅጽል ብቻ ጎሎባቸው ህወሓትን እናደራድረው ብለው ተደራዳሪ ሆነው ደቡብ አፍሪካ ላይ ተሰይመዋል። ጥብቅ ምስጢር በሚል ወከባና ግርግር የታጀበውን ይህንን ድርድርም እነሱ በዋዛ ፈዛዛ ይዘው ጭልጥ ሊሉበት ሊጠቀሙበት ቢሞክሩም ኢትዮጵያውያኑ ግን የሚቀመሱ የሚዳሰሱ አልሆኑም። ጠቅላይ ሚኒስትር አብይ አህመድ የእነሱን ጣልቃ ገብነት ሲገልጹ የቆሙበት ስፍራ በራሱ የእነሱን ስካርና የዲፕሎማሲ ድንብርብር ይበልጥ እያባሰው፣ ቁልቁለታቸውን ይብስኑ እያንደረደራቸው ወደ ጉድና ወደ መከራ የሚነዳቸውም ሆኖ የሚታይ ነው። አሜሪካ እንደ ጎረምሳ፣ የነጩ ቤተ መንግስት ሰዎችም እንደ ተራ ዲፕሎማት ቁልቁለቱን እየተንደረደሩት ይገኛል። ይህንን ድርድር ለማጓተት የማለቂያ ቀኑ በግልጽ አልታወቀም የሚሉት ተደጋጋሚ መግለጫዎችም ዓላማቸው በተወሰነ መልኩ የመደራደሪያና ማስገደጃ ድል ካገኘን በሚልም ጭምር የሚደረግ ነው። ከሰሞኑ ጥቁር አሜሪካዊቷ ሊንዳ ቶማስ የጥቁር ፈርጧን ኢትዮጵያ ትዕዛዛችንን ካልተቀበልሽ ወዮልሽ ስትል ማስፈራራቷም ለዚህ ነው። ጊዜውን በማራዘም፣ ጊዜ በመግዛት፣ በማስረዘምና በማንጓተትም ህወሓትን እናድነዋለን በሚል የከሰረ የዲፕሎማሲ ጉዞ ላይ ይገኛሉ የነጩ ቤተ መንግስት ሰዎች። ለራሱ የመፍረስ አደጋ የተጋረጠበት፣ ለራሱ የመውደቅ አደጋ ከፊቱ የተደቀነበት የአውሮፓ ህብረትም እየተፍረከረከ በክራንችም ቢሆን እየተራመደ ዊልቸር ላይ ያለውን ህወሓት የወለደ አንጀት አይችልም ሆኖበት ለማዳን እየሄደበት ያለው ርቀትም ለዚሁ አንዱ ማሳያ ነው። በመጎተት፣ በማስረዘም፣ የፌዴራል መንግስቱን በማሰላቸት በዚህ መሃል ህወሓት ጊዜ ገዝቶ ወደ ትጥቁ እንዲመለስ ለማድረግ እየሄዱበት ያለው ርቀትንም ይህ ድርድሩ የማለቂያ ቀኑ በግልጽ አልታወቀም የሚለው ዘገባቸውና ተደጋጋሚ መግለጫ ውስጥም የሚታይ ያፈጠጠ ሀቅ ነው። ይህም አሁን በመጨረሻ ሰዓት የሚደረገው የሞትና የሽረት ትግልና መከላከያ ላይ ጥቃት ሰንዝሮ አለሁ ለማለት የሚደረገው ትግል በእነ አሜሪካ ጭምር የሳተላይትና ሌሎችም ድጋፎች የሚደረግለት ነው። ይህ የአሜሪካን ያፈጠጠና ያገጠጠ የአደባባይ ውንብድና፣ ይህ የዲሞክራቶቹ በዚህ መጠን መወየን ታዲያ ሚስጥሩ ሌላ ነው። ሚስጥሩ ሰፊ ነው። እስከ ምስራቅ አፍሪካ ላይ ሊፈጠር እስከሚገባው ቀውስና ብጥብጥ እጁን የሚሰድ ሰፊ ሰፊው ጥንቅጥና ሴራ ነው። ሰዎቹ ሴራቸው የማያባራ፣ ውጥንቅጣቸው የማይረግብ ነው። ለዚህም ነው በዚህ በ11ኛው ሰዓት እንደ ኃይሌ ገብረስላሴና እንደ ፖል ቴርጋት ትንቅንቅ እየተደረገ ባለበት ሰዓት ጀርባችንን ሊደልቁን የሚዳዳቸው። ነገሩ ጀርባችንን ቢደልቁንም ከመውደቅ ይልቅ ወደፊት እየተንደረደርን መከራቸውን እያባስነው፣ ሪከርዳቸውን እየቀማናቸው፣ ቅሌታቸውንም እያበረከትነው ነው። Sleepy Joe እንቅልፋሙ ባይደን በዲሞክራቶቹ ቤት ይዘውት የገባው የዲፕሎማሲ ኪሳራ አሜሪካ በታሪኳ አስመዝግባው የምታውቅም መስሎ የሚታይ አይደለም። ጉድ ነው፣ የጉድ ጉድ። አሜሪካኖቹ አይናቸውን አፍጥጠው እጃቸውን ሙሉ በሙሉ ለማስገባት እየጣሩ ነው። አልሸበረክም፣ አልሰማም፣ እምቢኝ ያለውን የበሻሻ አራዳም ቁጥር እየቀያየሩ፣ ባለስልጣን እየለዋወጡ እየደወሉ ለማስፈራራት ጥረትን ቢያደርጉም ሰውየው ግን ወይ ፍንክች ያባ ቢላዋ ልጅ ብሎ እምቢኝ ብሏቸዋል። አሜሪካኖቹ እንደ ጎረምሳ ቁልቁለቱን እየተንደረደሩት ነው። በዲፕሎማሲው መድረክ ጸጉሩን እየፈታተለ፣ ጸጉሩን እየደወረ ለጸብ እንደሚጎፈላ የሰፈር ወጠጤ እያደረጋቸውም ነው። በባዶ እጁ ወደ ደቡብ አፍሪካ ያመራው ወያኔ በዚህ መልኩ በምዕራባውያኑ የተረባረበ ወታደራዊና የመረጃ ድጋፍ እንዲሁም በተቀናጀ የሚዲያ ዘመቻ ነጥብ ሊሰጡት፣ ሊሰበስቡለትና ሊያስቆጥሩለትም ጭምር እየተፍጨረጨሩም ቢሆን ነገሩ ግን ፍየል ወዲያ ቅዝምዝም ወዲህ ሆኖባቸዋል። እንዳሰቡት ሊሳካላቸው ህወሓትን ማዳን እንደተመኙት ቀላል ሊሆንም የቻለ ጉዳይ አይደለም። አፍሪካውያኑ ተደራዳሪዎች፣ ኢትዮጵያውያኑ አንበሶች እንቢኝ ብለዋል። የማይደፈር የማይነካ አጥራቸውን አስምረው ኢትዮጵያ ሉዓላዊት sovereign ኢትዮጵያ በሚለው መስመር፣ deal or not deal በሚለው መስመራቸው ትስማማለህ አሊያም አትስማማም፣ ኢትዮጵያን ወይንም ወያኔን እያሉ በቁርጥ መስመር እየተደራደሩ በቁርጥ መንገድ ቁርጣቸውን እያሳወቁ እንደቀጠሉ ነው። አሜሪካ እንደ ጎረምሳ ወደ ክስረቷ እየተንደረደረች እንደ አፍላ ወጣት የዕድሜዋ እሳት እያንገበገበ አስቶ እያሳታት ነው። በአሜሪካ አቻ ግፊት ጥቃት የደረሰበት እንደ ጎረምሳ የሚሰራው የአውሮፓ ህብረትም ከህወሓት ጋር ተያይዞ ለማዳን ከሚተኩሰው ጥይት ጋር ተጀብኖ ቁልቁለቱን እየተንደረደረው ይገኛል። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። አበቃው። ውድ የሐሳብ ሜዳ ታዳሚዎቻችን ቸር ቆዩን።